ውድ የዩቲዩብ ተከታታዮች፣ እንኳን ወደዚህ ቻናል በደህና መጣችሁ። በዛሬው ቆይታችን አንድ application አለ። ይህ application airdrop application ነው። ይህን application በመጠቀም ዶላር እንዴት make ማድረግ እንችላለን የሚለውን በቀላሉ የምናይ ይሆናል። ዳይ ወደ ቪዲዮ። በመጀመሪያ application ኑን እናወርደዋለን። የ application ኑ ስም ሚፓስ ይባላል። Description box ላይ አስቀምጥላችኋለሁ። ከዛ ሄዳችሁ መጠቀም ትችላላችሁ። እዚህ ጋር እንደምታዩት application ኑ ስም ሚፓስ ይባላል። በነገራችን ላይ ይህ application ልክ እንደ Binance ነው። Binance ን የምታውቁት ሰዎች አይከብዳችሁም። ለየት የሚያደርገው ሰው invite በማድረግ ብቻ coin ኦችን ሰበስባላችሁ። ያ coin ነው ወደ ዶላር የሚቀየረው ማለት ነው። Application ኑን እንዴት እንደምንከፍት እና እንዴት አድርገን invite እንደምናደርግ አሳያችኋለሁ። ቀጥታ ወደ ቪዲዮ እንሄዳለን። Application ኑን እንከፍተዋለን ካወረድን በኋላ። የኔቱ account ስላደረግኩት ነው ትንሽ የሚዘገየው። ሌላ account መክፈት አይቻልም፣ የፊት አሻራ ስለምትሰጡ ሁለት account ስላደረግኩት ነው። Update later እንለዋለን። እዚህ ጋር አዲስ ከሆናችሁ እዚህ ጋር ይታያል አይደል? Sign up now የሚለው አለ። Sign up now የሚለውን እንነካታለን። ከዛ ኢሜይላችሁን ይጠይቃችኋል። ስለዚህ እናንተ የምትፈልጉትን ኢሜይል ታስገቡለታላችሁ። እኔ የራሴን ኢሜይል ላስገባለት። ከዛ ኮድ የሚለውን እንነካዋለን። ከዚህ ጋር puzzle ኡን complete አድርጉ ይላችኋል። ቀላል ነው። ሮቦት መሆናችንና አለመሆናችንን ለመለየት ያክል ነው። ከዛ puzzle ኡን እንደዚህ አድርገን check፣ ከዛ immediately በኢሜይላችን ኮድ ይላክልናል ማለት ነው። ያን ኮድ ይዘን እዚህ ጋር "Please enter the verification code" የሚለው ቦታ ላይ እናስገባዋለን ኮዱን። ያው ኮዱን እንደምታዩት ልኮልኛል። ኮዱን አስገብቼዋለሁ። ከዛ ኮዱን ካስገባን በኋላ እዚህ ጋር የራሳችሁን password፣ የማትረሱትን password ትሰጡታላችሁ። የማትረሱትን። ከዛ እዚህ ጋር confirm ታደርጋላችሁ። ከላይ የሞላችሁትን password እንደገና እናስገባለን። ከዛ እዚህ ጋር invitation code ላይ የኔን እዚህ ጋር ከላይ ያለውን አስቀምጥላችኋለሁ። Invitation code ላይ ያን ኮድ ታስገቡታላችሁ። የራሳችሁን እናንተም አሁን ለምሳሌ ሌላ ሰው invite ስታደርጉ የራሳችሁ invitation code ይሰጣችኋል። ያን ነው ለሌላ ሰው share የምታደርጉት። የኔም invitation code እዚች ጋር አለች፣ እሷን ሰጣችኋለሁ። ከዛ እዚህ ጋር እንደምናየው እችኛዋን invitation code ካስገባናት በኋላ ከታች እዚች ጋር agreement አለ፣ user agreement፣ እሷን click እናደርጋታለን። እዚህ ጋር password don't match እያለኝ ነው። እሱን ላስተካክለው። ከዛ finally sign up እንለዋለን። ትንሽ ይቆያል። ለ connection ኑ ፍጥነት ቢወሰንም ትንሽ ይቆያል። ከዛ ግን ይከፍታል። ከዛ እዚህ ጋር login success ይለናል። ከዛ እዚህ ጋር "I don't have MEID wallet ነው የምትሉት። Create wallet create አድርጉ እያላችሁ ነው። እሱን እንነካና እዚህ ጋር የማትረሱትን የራሳችሁን password ትሰጡታላችሁ ለ wallet ኣችሁ ማለት ነው። እኔ ራሴን ሰጠዋለሁ። ከዛ አሁን እንደገና ሰርቷል ብለውኛል እዚህ ጋር። ከዛ እዚች ጋር backup የምትለዋን እንነካታለን። እዚህ ጋር understand click እያደረግን እዚህ ጋር መርሳት የሌለባችሁ ነገር እዚህ ጋር የሚሰጠን እዚህ ጋር mnemonic phrase የሚባል ነገር አለ። Backup ይሄን screenshot ማድረግ አይቻልም። እያንዳንዱን ምን ታደርጉታላችሁ? በሆነ ወረቀት ላይ ተመዘግቡታላችሁ። እያንዳንዱ በሆነ ወረቀት ላይ ተመዘግቡትና ለምንድን ነው የምትመዘግቡት? አሁን ለመክፈት account ኡን ስትከፍቱ እንደገና ይጠይቃችኋል ይሄን ነገር። ወይም ደግሞ እንደ option እኔ የምመክራችሁ ምንድን ነው፣ ኮፒ እናደርገውና እዚች ጋር ኮፒ የምትላለች እችኛዋን አንዴ ኮፒ ብለን ኮፒ ካደረኩ በኋላ ወደ Notepad ኣችን ሄደን paste ብለነው፣ Notepad ካላችሁ እኔ recommend ማድረገው እሱን ነው። ወደ Notepad ኣችን እንሄድና እዚህ ጋር paste እንለዋለን። ከዛ ጋር እዚህ ጋር order ኡን ጠብቅ። ቅድም እዛ ጋር መዝገባችሁ ያዙ ያልካችሁ ነገር አለ። እሱን እንደገና መልሶ ይጠይቃል። ለምሳሌ word 4 ላይ የነበረው ምንድን ነው? Word 6 ላይ ነበር። ይህን ሁሉ ከመዘገባችሁ በኋላ ራሱን በራሱ ትሞሉታላችሁ ማለት ነው። Finally ሞልተን ከጨረስን በኋላ confirm እንለዋለን። ከጨረስን በኋላ confirm እንለዋለን። Confirm ካለን በኋላ እዚህ ጋር please enter wallet name የሚል አለ። የፈለጋችሁትን wallet name ማስገባት ትችላላችሁ። እንደፈለጋችሁት እንደተመቻችሁ የራሳችሁን ስም ሊሆን ይችላል። ማንኛውንም ነገር ተጠቅማችሁ እዚህ ጋር ታስገቡለታላችሁ። ከዛ start using Me Pass የሚለውን ከታች እንጫናለን። ከዛ ከፈተልን ማለት ነው። አሁን already account ኡ ተከፍቷል፣ መጠቀም እንችላለን ማለት ነው። እዚህ ጋር setting ኦች ውስጥ ምናምን ከፍተን verify ማድረግ ነው ከኛ የሚጠበቀው እንደ Binance። ሌላው process ኡ አልቋል። ስለዚህ አሁን ይህን ስለከፈታችሁ ብቻ community join ስታደርጉ ወደ 0.1 ይሰጣችኋል። እዚህ ጋር link የእናንተ link እዚህ ጋር link ወደምትለው ቦታ ሄዳችሁ link የምትለዋን button ስትጫኑ verify now ይላችኋል። Verify ለማድረግ ደግሞ ID ይጠይቃችኋል። ID አስገብታችሁ verify ካደረጋችሁት ከ24 ሰዓት በኋላ ነው የእናንተ link ቢመጣው። ያ link በመጠቀም ቀጥታ ምንድን ነው የምታደርጉት? ሰዎችን invite ማድረግ ነው ማለት ነው። ስለዚህ ይህን ያክል የሚከብድ ነገር አይደለም። እዚህ ጋር አሁን ስናየው 0 MEC ነው የሰጣችሁ። ስለዚህ አልከፈታችሁም። በእንደዚህ አይነት መንገድ verify አድርጋችሁ ይህን application መጠቀም ትችላላችሁ። የዛሬው ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሁንላችሁ። ይህን የ channel subscribe በማድረግ አዳዲስ እንደዚህ አይነት ቪዲዮዎች ስንለቅ እንዲደርሱ like፣ comment በማድረግ ቻናላችንን support ያድርጉ። መልካም ቆይታ።